በላቸው ያ ነብዩና ሰለላሁ ዐለይሂ ወሰለም ማንን? ካፊሮችን። ያ አህለል ኪታብ እናንተ የመጽሐፍቱ ሰዎች ሆይ ተውራት ደርሷችኋል፣ ኢንጂል ደርሷችኋል። የተውራትን መልእክት ይሁን የኢንጂል መልእክት ብትበርዙትም ብትደልዙትም ተውሂድ አሁንም ድረስ አለ። ኑ ተዓለው ኑ በላቸው። ኢላ ከሊመቲን ወደ ንግግር ጥራቸው። ሰዋኢን በይነና ወበይነኩም በእኛና በእናንተ መካከል ምን የምታደርግናት እቺ መልእክት እኩል የምታደርግ ምን ሲሟላ ነው እኩል የምታደርገው? አላ ነዕቡደ ላናመልክ ላንገዛ እኮ ነው ኢላላህ አላህም ብቻ እንጂ። ጅብሪልን ትተው ዒሳን ትተው ዑዘይርን ትተው ከመጡ ፈኢኽዋኑኩም ፊዲን በሃይማኖቱ ላይ ወንድሞቻችሁ ይሆናሉ አለ። ወንድምነት እናሰብትላቸዋለን። ይሄ ካልሆነስ አንድ አይደለንም። ዛሬ ሰዎች እንደሚሉት ክርስቲያንና እስላምን ቢላዋ ነው የሚለየው ይላሉ። ቢላዋ ለይቶ አያውቅም። እኛን የሚለየን ምንድነው? በቁጥር አንድነት በአላህ እኮ ተለያይተናል። እኛ ዘንድ አላህ ስንል ማን ነው? ለም የሊድ ወለም ይውለድ አስተዋወቀን እኮ ራሱን ራሱ። ቁል በላቸው ያ ነብዩና ሰለላሁ ዐለይሂ ወሰለም አላሁ አሐድ አላህ አንድ ነው። አላሁ ሶመድ የሁሉ መጠጊያ እኮ ነው። ለም የሊድ ወለም ይውለድ አልወለደም አልተወለደም። ወለም የኩን ለሁ ኩፉወን አሐድ እሱ እኮ አምሳያ ቢጤ የለውም። ክርስቲያኖች ጋር ትሄዳለህ። አንድ አምላክ የሚሉት ማንን ነው? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ማለት በአባትየው ስም ማለት ነው። ወወልድ ማለት በልጁ በኢየሱስ ስም ማለት ነው። ወመንፈስ ቅዱስ ሩህ ደሞ አለ ይላሉ። አሐዱ አምላክ አንድ አምላክ ይላሉ። የኛ አንድ አምላክና የነሱ አንድ አምላክ ተገናኘ አልተገናኘ? ስለዚህ ቢላዋ ነው የሚለየን እያሉ ያለ እውቀታቸው የሚለፈልፉ ሰዎች አላህን ሊፈሩ ይገባል። ኩፍር ውስጥ ነው የወደቁት። የትም ቦታ ላይ ይሄ ስለ እስልምና ስለ ክርስትና ሲወራ እውቀት የሌለው ሰው ሊጠጋ አይገባም። እዚች መድረክ ላይ አብዛኛውን ጊዜ ፖለቲካ ቦታ የሚሄዱ ሰዎች ናቸው እያንዳለጣቸው የሚናገሩት። ፖለቲከኛ እውቀቱ ካለ ስለ ፖለቲካ ብቻ አውራ፣ ስለ ክልል፣ ስለ ልማት፣ ስለ ውሃ፣ ስለ መብራት፣ ስለ ምርጫ፣ ስለ ሃይማኖት አታውራ። ይሄው ከባድ መንሸራተት። ቢላዋ ነው የለየን ወይስ እምነት ነው የለየን? ንገሩኝ። ቢላዋ ነው የለየን እምነት ነው የለየን? ገና በፈጣሪ እኮ አልተስማማንም። እነሱ ምን ይላሉ? ለምሳሌ ልጨምርላችሁ ስናቅ እንጠነቀቅ ዘንድ ማለት ነው። አላህ ሰባት ሰማይ ሰባት ምድር በውስጡ ያለውን በስንት ቀን ፈጠረው? ፊ ሲተቲ አያም በስድስት ቀኖች ውስጥ ፈጠረው አይደል? እነሱ በዚህ ይስማማሉ፣ በስድስት ቀን መፈጠሩ ላይ። ምን ላይ ነው የማይስማሙት? ሰባተኛው ቀን ላይ አረፈ ይላሉ። አልተረዳህም? ማንን? የዓለማቱን ጌታ። ኢዛ ቀደ አላሁ አምረን አን የቁለ ለሁ ኩን ፈየኩን፣ አንድን ነገር ከሻ ከፈለገ ሁን ይለዋል ይሆናል የተባለውን ጌታ የሁዳዎቹ ምን አሉ? ከእሁድ ጀምሮ እስከ ዓርብ ሰራና ሰባተኛው ቀን ቅዳሜ ነው ሰንበታችን ነው ይላሉ። The Seven Adventist ምናምን የሚባሉ አሉ። ስቴዲየም ጋር ቅዳሜ ቀን ነው የሚያርፉት። ቅዳሜ ቀን ነው የሚያርፉት። ትምህርት ቤት ቢሆን አይፈተኑ፣ በቅዳሜ ቀን ስራ አንሰራም ይላሉ። ኦርቶዶክስ የሚባሉትን ውሰዳቸው፣ እሁድ ቀን ነው የሚያርፉት። ለምን? ሰንበት ማለት ሰባተኛው ቀን እሁድ ነው ብለው አክራሪ ኦርቶዶክስ የሚባሉት አሁን ነው እኮ እሁድ ቀን ክርስቲያኖች መስራት የጀመሩት። ድሮ እኮ እሁድ አይሰራም። እኛስ የቱን አንቀጽ እንይዛለን? ወማ መሰና ሚን ሉጉብ፣ ድካም የምትባል አላገኘችንም ማለት ድካም የሚባል አያገኘውም። አበደን አበደን አበደን። ኩለ የውሚን ሁወ ፊ ሻን፣ በየቀኑ እኮ ስራ ላይ ነው አላህ። ላ ተእኹዙሁ ሲነቱን ወላ ነውም፣ ማንቀላፋት ማንጎላጀት አትይዘው። ስለዚህ ከካፊር ጋር በተመለከተ እቺን አንቀጽ እንጂ መቅራት ያለበት አንድ ሰው ከዚህ ውጭ ቢላዋ ነው የሚለየን። እኛ እኮ ወሎ ላይ ሙስሊም ከክርስቲያን ክርስቲያን ከሙስሊም እየተጋባ ነው የኖር ነው። ለኩም ዲነኩም ወልየ ዲኒ፣ ላንተም ሃይማኖትህ አለ ለኔም ሃይማኖት ያለኝ። ወጠይቡነ للطيبات والخبيثون للخبيثات፣ ጥሩን ለጥሩ ነው አላህ የኸለቀው። ሙስሊም ከሙስሊም ጋር ነው መጋባት ያለበት። ይቺ ለመሸርሸር የምትሰራ መከባበር። አዎ ጎረቤት ሆኖ አንድ ክርስቲያን ቢታመም ትረዳዋለህ፣ ቢቸገር ትረዳዋለህ፣ ታሳክመዋለህ፣ ውሃ ካነሰው ምግብ ካነሰው ትሰጠዋለህ፣ አንተም ከሱ ትወስዳለህ። ልክ ነብዩ ሰለላሁ ዐለይሂ ወሰለም ይበዳደሩ ይረዳዱ እንደነበረው። በእምነት ጉዳይ ግን አንድም ቀን አድርገውት አያውቁም። ስለዚህ የማይመለከተን ነገር ውስጥ አንግባ፣ እንጠንቀቅ።